በጣም አመሰግናለሁኝ። ጉማ 10ኛ ዓመቱን ያከብራል በዚህ ዓመት። 10 ዓመት ቀላል አይደለም። በዚህ ስራ ላይ ከብዙዎች ጋር ረጅሙን 10 ዓመት፣ 9 ዓመት፣ 7 ዓመት፣ በጣም ጥቂት ሰዎች ቢሆኑ ነው 3 እና 4 ዓመት አብረን የዘለቅነው እንጂ ብዙዎቻችሁ ሚዲያ ውስጥ ያላችሁት እንደማየው ከ10ኛው ዓመት ጊዜ ጀምሮ፣ ከመጀመሪያው ዓመት ጀምሮ አብረን የነበር ነው እና ቀላል ቀላል ጉዞ አይደለም። አብርሽን ራሱ ወደ 20 21 ዓመት አውቀዋለሁ። ጉማን 10ሩንም ጉማ ላይ አብረን ያለ ነው። ጋሽ ፍቃዱም እንደዚሁ ጉማ ላይ 9 ዓመት አብረን ከበደሌ ጋር አለን። ሆኖም ግን ከዛ በላይ ረጅም ዓመታት እንተዋወቃለን። ብርሃኑ ሽብሩም እንደዚሁ ከ17 ዓመቴ ጀምሮ ነው የማውቀው። እንግዲህ ጉማ ላይም 10 ዓመት ቆይተናል እና ብዙዎቻችን ረጅሙን ጉዞ አንድ ላይ ነው የሄድነው። Hopefully ይህንን anniversary ጥሩ አድርገን እናከብረዋለን ብዬ አስባለሁኝ። More የሚኖሩትን መረጃዎች በኋላ እገልጻቸዋለሁ። አሁን ጋሽ ፍቃዱ አንዳንድ መረጃዎች ይሰጠናል ማለት ነው።
እሺ፣ በጣም አመሰግናለሁኝ። እንኳን አደረሳችሁ፣ መልካም አዲስ ዘመን ይሁንላችሁ የሚለውን ቀደም ብዬ ማድረስ እፈልጋለሁኝ። ያው ቀደም ብሎ ተነግሯል፣ ወደዛ አልመለስም። የዘንድሮ የ10ኛው የጉማ ሽልማት የህይወት ዘመን ተሸላሚ ተዋናይት ድምፃዊት ፍቅርተ ደሳለኝ ከቀዳማዊ ኃይለ ሥላሴ ቲያትር በኋላም ከብሔራዊ ቲያትር አንጋፋ ተዋናይ እና ድምፃዊት ነች። ብዙ ስራዎቿን ፈትሻለሁኝ፣ ብዙ ስራዎቿን አይቼዋለሁኝ። ልክ ከእሷ ባልደረቦች ጋራ የብሔራዊ ቲያትርን ወይም የቀዳማዊ ኃይለ ሥላሴ ቲያትርን መድረክ ሞልተውት በየዓመቱ የኢትዮጵያን ሕዝብ እና ከኢትዮጵያ ውጭ ያሉትን ሁሉ ስታስደስት የኖረች፣ ከዛ በኋላ የቪዲዮ production፣ የፊልም production የሚብለው ከመጣ በኋላ ደግሞ ሙሉውን ወደዛ ውስጥ ገብታ፣ ያው ሁላችሁም ታያላችሁ፣ የመገናኛ ብዙሃን አባላት ናችሁ። እዛ ውስጥ በመሳተፍ እስከዚህ ቀን ድረስ በመጓዟ፣ በጥንካሬዋ፣ በትህትናዋ፣ በጠባዩዋ፣ በስነ ምግባሯ ተመራጭ አድርጊያት እሷን መርጫለሁኝ። ይሄ አንዱ ነው። የህይወት ዘመን የ10ኛው ዓመት የጉማ የህይወት ዘመን ተሸላሚ የጥበብ ሰው ፍቅርተ ደሳለኝን መርጫለሁኝ ማለት ነው። ሌላው ተሸላሚ እንደዚሁ የሄርሜላ ተሸላሚ በሀገራችን ፊልም ታሪክ ውስጥ ትምህርት ቤት ተብሎ ሲከፈት እና ከተከፈተም በኋላ ፋና ወጊ ግንባር ቀደም ሆና ትምህርት ቤት በመክፈት ወይዘሮ አዜብ ከበደ፣ በአጋጣሚ ኢትዮጵያ ውስጥ የለችም፣ ወይዘሮ አዜብ ከበደ እንደሆነች ልገልጽ እፈልጋለሁ። የእሷ profile የሚባለው የራሷ ሊሆን ይችላል። እኔ የራሴ የማዘጋጀው profile ስለነበረኝ ነው። ይሄ የሆነው ምንድን ነው? በ94 ተመልከቱት እንግዲህ ኢትዮጵያ የቪዲዮ boom ሲጀምር፣ videologist ኦች ሲመጡ ትምህርት ቤት በመክፈት ይህንን ራዕይ ይዛ በ1994 ዓ.ም. በኢትዮጵያ አቆጣጠር ማለት ነው 1057 ተማሪዎችን በመቀበል፣ ይሄ ማለት 301 ሴቶችን፣ 756 ወንዶችን ሰልጣኞችን ተቀብላ በጣም በሚያስደንቁ መምህራን፣ ከውጭ ሀገር በመጡ መምህራን፣ በሚያስደንቁ መምህራን የ12 ወራትን ትምህርታቸውን አጠናቀው ወደዚህ ሲገቡ፣ ይሄ ማለት እንግዲህ የካሜራ ባለሙያዎችን፣ የ editing ባለሙያዎችን እንደዚህ ሲዘጋጁ፣ የፎቶግራፍ ባለሙያዎች ሲዘጋጁ፣ እነዛ መምህራን ደግሞ ባነሱት ሁኔታ መጨመር ያለበት የትወና ሁኔታዎች መጨመር አለባቸው የሚለውን ነገር ተቀብላ አሁን ቅድም የጠቀስኩላችሁን 1057 ተማሪዎች በሸራተን አዲስ አዲስ አበባ ውስጥ በማስመረቅ የመጀመሪያይቱ የትምህርት ቤት ፋና ወጊ ስራ አስኪያጅ ወይዘሮ አዜብ ከበደ እንደሆነች አይቼዋለሁኝ። እያንዳንዱ እነዚህ ተማሪዎች ተመረቁ ሲባል ተመረቁ ሳይሆን በአንድ ክፍል ውስጥ 40 ተማሪ ከሆነ አራት ፊልም ያመጣል። ባለ 15 ደቂቃ አራት ፊልሞች ያመጣሉ። 40 ተማሪ ካለ 10 ፊልም ይጠበቃል ከእያንዳንዳቸው። እነዚህ ሁሉ ተማሪዎች ፊልማቸውን ሰርተዋል። ተመልከቱ፣ ወደ መጨረሻ አካባቢ ሲሄድ 40 ፊልሞች ተሰርተው ትምህርት ቤት ውስጥ ከታዩ በኋላ እንደገና በተገምጋሚዎች ተገምግሞ በተማሪዎችም ይሁንታ ተደርጎ የተመረጡት በአመቱ በ95 ዓመተ ምህረት 231 ሴቶች እና 585 ወንዶች። ተመልከቱ በየአመቱ ምን ያህል ተማሪዎች እንደሚመጡ እዛ ትምህርት ቤት ውስጥ። ዛሬ በሚዲያ ላይ የሚሰሩ ልጆች፣ በሀገር ውስጥ ያሉ፣ በውጭ ሀገር ያሉ ተማሪዎች በሙሉ በጣም የሚገርም ነገር ነው። ያስታውሱታል። የዛን ጊዜ እያስታወሱ የሚነግሩኝ ልጆች አሉ። ያንን በማስታወስ ያንን ሁሉ በምመለከትበት ጊዜ ወይዘሮ አዜብ ከበደ ነች ያንን ያመጣችው። ያንን መነሳሳት ያመጣችው ወይዘሮ አዜብ ከበደ ነች። ያንን ነገር አድርጋ እስከ መጨረሻ ድረስ ሲሆን አነሰ። ታዲያስ አዲስ አበባ ውስጥ ሁለት ትምህርት ቤቶች፣ አዳማ ናዝሬት አንድ ትምህርት ቤት በመክፈት እንደገና የተማሪዎች ቁጥር እንዲጨምር፣ ከዚህ ባሻገር ኢትዮጵያ ውስጥ ያሉ ተቋማት ለምሳሌ የመከላከያ ሚኒስቴር ተቋም ውስጥ ያሉ ሰልጣኞች መጥተዋል። የኢትዮጵያ ፖሊስ ሰልጣኞች መጥተዋል። እነዛ ልጆች አሁን በስራ ላይ ያሉ፣ በሚዲያ ላይ ይሰራሉ። በየክፍላቸው ሚዲያ ላይ የሚሰሩ ባለሙያዎችን የፈጠረ ይህ የማስተርስ ስነ ጥበብና ሙያ ማሰልጠኛ ተቋም በሚል የከፈተችው ወይዘሮ አዜብ ነች። ይሄንን ሁሉ ስመለከት ሌላም ብዙ ብዙ ነገሮች አሉ። ስመለከት የ10ኛው ዓመት የጉማ award ተሸላሚ እንድትሆን መርጫታለሁ ማለት ነው። በዚህ በነገራችን ላይ ይሄ ትምህርት ቤት ተከፍቶ በሁለተኛው ዓመቱ በዓመቱ ሲመጣ ከውጭ ሀገር ተማሪዎች መጥተዋል። ከናይጄሪያ መጥተው የተማሪዎች አለች። ቢንታ ብራውን መጥታለች። ከሶማሊያ ሳዴ፣ ከኬንያ፣ ከጅቡቲ መጥተው የተማሩ አሉ። እነዛ ፋይላቸው ውስጥ አለ። እነዚህ ልጆች መጥተው ሲማሩ ዶክተር ስቲፋን ዳንኤል ከአርሜኒያ ነው፣ በአጋጣሚ እዚህ ሀገር መጥቶ የሰራ፣ የተለያየ የሙያ ባለሙያዎች ሁሉ ቅድም እንዳልኳችሁ በሙሉ እዛ ተምረዋል። እነዚህ ሰዎች ሲማሩ ፊልም ከሚሰሩት ጋር አብረው ተጓድነው ሰርተው ነው ተመርቀው የወጡት። ይሄ ለህዝብ የሚቀርበው የተወሰነ ነው። ምክንያቱም 1700 ሰው ጠርታችሁ ላሊበላ አዳራሽ ሸራተን ውስጥ ሲመረቅ ያንን ሁሉ ፊልም ማሳየት እና እንደገና ያንኑ መመረቅ ጊዜ ስለሚወስድ ከዛ ውስጥ የተመረጡት ይቀርባሉ፣ የተመረጡት ይቀርባሉ። ይሄ አዲስ የትምህርት ቤትና የቪዲዮ boom በኢትዮጵያ ውስጥ የተመሰረተበት ጊዜ ነው። አሁን ያለበትን እናንተ አልነግራችሁም፣ ታውቁታላችሁ። ጅማሮ የተነሳው ወይዘሮ አዜብ ከበደ ስለሆነች ይህንን በዚህ ጉዳይ ላይ የሄርሜላ የዓመቱ ተሸላሚ አድርጌ መርጫታለሁ ልላችሁ ፈልጌ ነው። ይሄ የሆነው ወይዘሮ አዜብ ከበደ ማንነች ያላችሁ ነው። ባለፈው ዓመት እንዲሁ የተሸላሚ የሆነችው የወይዘሮ ገነት ከበደ እህት ነች። እነዚህ ሁለት እህትማማቾች ናቸው boom ያደረጉት። ወይዘሮ ገነት በስነ ጥበብ ውስጥ ስትመጣ አዜብ በቪዲዮ በፊልም ውስጥ መጣች። ሁለቱ ግንባር ፈጥረው የተነሱበት አካሄድ ነው ያለው። ባለፈው ዓመት የተሸለመችው እህቷ ወይዘሮ ገነት ከበደ እንድትሆን ነው ማሳሰቢያ ሰጠኝ። አመሰግናለሁ።
እኔም እንግዲህ በየአመቱ ስመጣ 9 ዓመት ሆነኝ። ሁላችንም አለን። የእኛ ሽበታችን ጨመረ፣ የነ ዮኒ ደግሞ ትንሽ ጺማቸው ላይ ምናምን እየበዛ መጣ እንጂ አለን፣ ምንም አልተለያየንም። ደስ ይለኛል። እዚህ ውስጥም ብዙዎቻችሁ እንተዋወቃለን፣ ብዙ ዓመት አይቻችኋለሁ እና እንኳን አደረሰን ለዘንድሮ። 10 ዓመት ቀልድ እና ቀላል አይደለም። ብዙ ነገር ነው የሚኖረው በህይወት ውስጥ። በደሌ ስፔሻል እንደምታውቁት የሚታወቅበት ነገር ከስኬት ጋር የተያያዘ ነው የ brand ኡ platform። ስለዚህ ለዚህ ነው የተሳካላቸውን የጥበብ ሰዎች የሚሸልመውን የጉማ የሽልማት ፕሮግራም መደገፍ የምንፈልገው እና ከ brand promotion ውጪ ምንድን ነው contribute የምናደርገው የሚለውን እንደ ሃይንከን ታውቃላችሁ። በርካታ የማህበረሰብ ድጋፍ ፕሮጀክቶች አሉ። በሀገሪቷ ውስጥ ትልቁ ታክስ ከፋይ እኛ ነን፣ ሁል ጊዜ በየአመቱ ማለት ነው። ከዚያ ውጭ ደግሞ በጥበቡ ዘርፍ ምን እንደግፋለን ብለን ስንል እንደምታውቁት አትሌቲክስን፣ እግር ኳስን ስንደግፍ ነው የቆየነው። እንደገና ደግሞ የጥበቡን ዘርፍ በምን መልኩ ነው የምናግዘው ከሚለው እና ከምንገልጽበት አንዱ ነው የጉማ award sponsorship በበደሌ ስፔሻል።
ስለዚህ 10 ዓመት ቀጥለናል። እኛም እንደ በደሌ ስፔሻል በ brand ኡ እዚህ ድረስ አብረን ስለመጣን በጣም ደስተኞች ነን። ውጤታማ የሆነ የሽልማት መርሃ ግብር ነው። ምንም አጨቃጫቂ ነገር እንደዚህ የለውም። በዚህ በጣም smooth የሆነ process ስላለው፣ complain የሌለው፣ ተቃውሞ እንደዚህ የሌለው ስለሆነ የሽልማት ፕሮግራሙ እኛም በጣም ደስ ብሎን ነው ከዚህ ጉዞ ጋር አብረን የተጓዝነው። በጣም እናመሰግናለን። ከዚያ ውጭ እንግዲህ አሁንም በዚህም ዓመት በኋላ በደንብ ይገልጹታል እነ ዮኒ፣ የምርጫ ሂደቱ በጣም የተሳካ፣ ግልጽ፣ ቀጥተኛ የሆነ፣ ሁሉም ሰው በውጤቱ የሚደሰትበት እንዲሆን እንፈልጋለን። ከዚያ ውጭ ደግሞ እንግዲህ ከዚህ የምርጫ ሂደት፣ ከዚህ process በኋላ በአሸናፊነት የሚወጡትም ሰዎች በየዓመቱ ከበደሌ ጋራ ቤተሰብ የሚሆኑ፣ እንደገናም ደግሞ አመቱ በጣም ሌላም ሽልማት የሚሸለሙበት የስኬት አመት እንዲሆንላቸው እመኛለሁ። እናንተም ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።